ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 mathematics የምዕራፍ 7 ወይም unit 7 የመጀመሪያ ቪዲዮአችን ነው። So በዚህ ቪዲዮ ላይ በዋናነት focus አድርገን የምንማረው data handling ወይም ደግሞ የመረጃ አያያዝ የሚለው ላይ ነው። Data handling ወይም ደግሞ በአማርኛ መረጃ አያያዝ፣ መረጃ አያያዝ። ስለዚህ ይሄ በጣም important የሆነ concept ነው። መረጃ አንዳንዴ ስላለን ብቻ ሳይሆን ያለንን መረጃ አደራጅተን ማስቀመጥ ካልቻልን መረጃው ቢኖረን ለመጠቀም እንቸገራለን ብዙ ጊዜ። ስለዚህ የመረጃ አያያዝ ማለት በዘመናዊ መንገድ ወይም ደግሞ ለአጠቃቀም ምቹ በሆነ መንገድ መረጃ እንዴት ሊያዝ ይችላል የሚለውን በሚገባ የምናይበት ነው ማለት ነው። So አጠቃላይ መረጃ ወይም data እንዴት እንይዛለን? መጀመሪያውኑ ከየት ያገኘነው መረጃ ነው። ስለ አያያዙ ብቻ ሳይሆን መጀመሪያ data ራሱ ከየት ይገኛል የሚለውን እና በዚህ ምዕራፍ ስር data ማለት ምንድን ነው፣ እንዴት እናገኘዋለን፣ እንዴት እንሰበስበዋለን የሚለውን ነገር እናያለን ማለት ነው። ስለዚህ አንድ statistical data እንግዲህ ቅድም በባለፈው በምዕራፍ 6 የመጨረሻ ቪዲዮ ላይ የተወሰነ ነገር እንትን ብያችኋለሁ። Data ን በሁለት ዋና ክፍል ከፍለን እናየዋለን ብለናል። አንደኛው qualitative ሲሆን ሁለተኛው quantitative ነው ብለናል። Quantitative ማለት ዋጋው የ data ው የመረጃው ዋጋ በቁጥር የሚገለጽ አይነት ከሆነ ያ quantitative data ይባላል። እና በዚህ chapter በዋናነት focus የምናደርገው እንደዚህ አይነት data ዎች ላይ ነው ማለት ነው። እንደዚህ አይነት data ዋጋቸው በቁጥር የሚገለጹ መረጃዎች ላይ ነው focus የምናደርገው ማለት ነው። ስለዚህ step ኦች አሉ። አንድ እንግዲህ statistical data፣ አንድ statistical data ሲሰበሰብ ሶስት step ኦችን ማለፍ መቻል አለበት ማለት ነው። ሶስት step ኦችን ማለፍ መቻል አለበት። Not only ወደ አምስት step ኦችን ማለፍ መቻል አለበት። ሶስት ሳይሆን ወደ አምስት step ኦች ማለፍ መቻል አለበት። አንደኛው data ው collect መደረግ አለበት። Collection፣ collecting data፣ collect ይደረጋል። በተለያየ መልኩ data collect ይደረጋል። እናያለን one by one፣ አንድ በአንድ ምን እንደሆኑ እናያለን። Data ይሰበሰባል። በተለያየ ዘዴ data ይሰበሰባል። የተሰበሰበው data organize ይደረጋል። Organize ይደረጋል። ምን ማለት ነው? የተሰበሰበው data መደራጀት መቻል አለበት። በረድፍ በረድፍ፣ በምድብ በምድብ እንዳስፈላጊነቱ እንደኛ እንደ ፍላጎታችን data ውን የሰበሰብንበት ዓላማ አለ አይደለ? ያለምንም ዓላማ data አይሰበሰብም። So በዛ ዓላማ መሰረት data እንሰበስባለን። So ከዓላማችን አንጻር ለመጠቀም እንዲያመችን አድርገን data ውን organize እናደራጀዋለን ማለት ነው። የተደራጀው data represent ይደረጋል። Presenting data፣ presentation፣ present እናደርጋለን data ችን። በምን በምን መልኩ present እናደርገዋለን? በ graph መልክ፣ በ chart መልክ፣ በተለያዩ chart ኦች፣ pie chart፣ line graph ተጠቅመን፣ bar graph ተጠቅመን፣ የተለያዩ አይነት ባሮች ተጠቅመን በተለያየ መልኩ data ችን present እናደርጋለን። ከዛ አራተኛ የተሰበሰበው data analyze ይደረጋል። Analyze ይደረጋል ማለት ነው። Analyze ይደረጋል ስንል ምን ማለት ነው? Data ው መንሰላሰል አለበት ወይም ደግሞ ከፍላጎታችን አንጻር የሰበሰብነው data ውጤቱ ወይም መጨረሻ ላይ ያለውን presentation ለመስራት፣ I mean interpretation ለመስራት data ው ላይ ምርምር ይደረጋል ማለት ነው። ወይም የተለያየ መልኩ እናየዋለን የተሰበሰበውን data። So መጨረሻ ላይ interpret ይደረጋል። Interpret ይደረጋል። ስለዚህ አንድ data እነኝን step ኦች አልፎ ሲመጣ ነው ትክክለኛ data ነው የሚባለው ማለት ነው። ስለዚህ ከመጀመሪያው ጀምሮ collect ስናደርግ data የምንሰበስብበት መንገድና data የምንሰበስብበት ቦታ ትክክለኛ የዛ መረጃ source መሆኑን፣ የ data የመረጃ ምንጭ መሆኑን ማረጋገጥ መቻል አለብን ማለት ነው። በተለያየ ቴክኒኮች data ይሰበሰባል። የተሰበሰበው data organize ይደረጋል። Organize የተደረገው data present ይደረጋል። Present የተደረገው data analyze ይደረጋል። መጨረሻ ላይ ደግሞ የምታገኙት በዚህ ውስጥ ቁጥር ነው አይደለም? ስለዚህ analyze አድርገን ቁጥሩን ብናስቀምጠው Nonsense ነው የሚሆነው ማለት ነው። Meaningless ነው የሚሆነው ማለት ነው። ቁጥር ብቻ ለምሳሌ በእናንተ ለምሳሌ ከ2010 እስካሁን እስከ 2016 ለምሳሌ ያሉ የሴት ተማሪዎች ቁጥር ለምሳሌ consider ብናደርግ 2010 ላይ የነበረው 300 ቢሆን እና 2016 ላይ ደግሞ አሁን 400 ቢሆን ላይ 400 ነው። So ይህም ብቻ 400 የሚለውን ቁጥር ብቻ ብታዩት it's meaningless አይደለም፣ ምንም የሚነግረን ነገር የለም። ስለዚህ analyze ስናደርግ ስንተረጉም okay ከ300 ወደ 400 መምጣቱ የሴት ተማሪዎች ቁጥር በ100 ጨምሯል ማለት ነው የሚል ትርጓሜ ካልሰጠሁት ቁጥሩን ብቻ ባስቀምጠው ትርጉም የለውም ማለት ነው። ስለዚህ data ው መተርጎም ሲባል፣ interpretation of data ሲባል የተሰበሰበው data ታያላችሁ። በ2010 300 ነበረ። በ2011 310 ወይ ምናምን ነው ምናምንትና መጨረሻ ላይ 2016 400 አለ። Okay፣ ስለዚህ 400 ማለት የሚነግረን ከ2010 እስከ 2016 ባለው ዓመት ውስጥ የሴት ተማሪዎች ቁጥር በ100 ጨምሯል ማለት ነው ብለን መጨመሩን ወይም ደግሞ መቀነሱን interpret እናደርጋለን ማለት ነው። እንደዛ data መተርጎም አለበት። ካልሆነ ዝም ብሎ ቁጥር ብቻ ሆኖ ነው የሚቀረው ማለት ነው። ስለዚህ data ውን እንደምንሰበስብበት የሆነ ነገር ፈልገን ነው data የምንሰበስበው። ከዛ በኋላ ደግሞ የሰበሰበው data ተነስተን ያን organize አድርገን፣ present አድርገን፣ analyze አድርገን መጨረሻ ላይ interpret እናደርጋለን ከምንፈልገው ከዓላማችን አንጻር ማለት ነው። So ይህን ይመስላል። So የመጀመሪያው data collect ይደረጋል። Data collect፣ እንዴት data collect ልናደርግ እንችላለን? Okay, so data is a collection of facts such as numbers, words, measurements, observations or even just description of things ሊሆን ይችላል። Data እንግዲህ ቅድም እንደነገርኩህ አሁን እዚህ ውስጥ አብዛኛው word አለ፣ number አለ፣ measurement አለ፣ observation አለ። በዚህ ውስጥ quantitative፣ qualitative data type ኦች አሉ ማለት ነው። Quantitative and qualitative data type ኦች አሉ ማለት ነው። Good, so here it is, you can collect data. Data collect እናደርጋለን። በምን በምን ዘዴዎች collect ልናደርግ እንችላለን? Data can be collected through the following ways. በሚከተሉት መንገዶች data ሊሰበሰብ ይችላል። አንደኛውም by questionnaire ነው። Questionnaire ማለት፣ questionnaire የምንለው መጠይቅ የሚባለው ማለት ነው። ይሄ መጠይቅ ወረቀት እናዘጋጅና እኛ የምንፈልገውን መረጃ ላይ መሰረት አድርገን ጥያቄዎች እናዘጋጃለን። የምናዘጋጀው ጥያቄዎች ደግሞ በጣም ግልጽ፣ አጭር፣ የማያሻሙ መሆን መቻል አለባቸው። ስለዚህ clear and short and clear and precise የሆኑ ጥያቄዎች እናዘጋጃለን። Confusion የማይጠይቁ በወረቀት አዘጋጅተን አጠር አጠር አድርገን ከተቻለ በምርጫ መልኩ ነው አይደለም፣ yes or no አይነት ጥያቄዎች ማለት ነው። እስማማለሁ፣ አልስማማም or something such like that ቀላል የሆኑ ጥያቄዎች እናዘጋጃለን። ከዛ እሱን ለሰዎቹ እናስሞላለን ማለት ነው። መረጃ እንዲሰጡን ለምንፈልጋቸው ሰዎች እናስሞላለን። በዛ መልኩ data መሰብሰብ እንችላለን ማለት ነው። ወይም ደግሞ መረጃን መሰብሰብ እንችላለን ማለት ነው። Good. ሁለተኛው መሰብሰቢያ መንገዳችን በ observation ነው። Observation, direct observation። ይሄ ማለት ደግሞ ምንድን ነው? ምልከታ ነው። ምልከታ በቀጥታ ነገርየው የተከናወነበት ቦታ ድረስ በመሄድ፣ በአካል በማየት፣ በአካል በአይናችን በማየት፣ በጆሮአችንም በመስማት data መሰብሰብ የምንችልበት ማለት ነው። እንግዲህ በአካል ነገርየው ካለበት ለምሳሌ ስለሆነ ነገር data መሰብሰብ ቢያስፈልጋችሁ፣ ስለሆነ incident ወይም ክስተት data መሰብሰብ ቢያስፈልጋችሁ እዛ ሄዳችሁ የምትሰበስቡት data እና በሚዲያ ወይም ደግሞ ከሰዎች ሰምታችሁ የምታገኙት መረጃ አንድ አይነት አይደለም። ስለዚህ በአካል እዛው ሄዳችሁ በመገኘት ነገርየው ጋር data መሰብሰብ ትችላላችሁ። እሱ direct ምልከታ ይባላል፣ ወይም ደግሞ direct observation። በዛ መልኩ data ልንሰበስብ እንችላለን። Good.
ሶስተኛው data የምንሰበስብበት መንገድ ደግሞ experiment ነው። Experiment ሙከራ ራሳችን በመስራት ስለሆነ ነገር፣ okay፣ የሆነ ነገር ስሞክር ማገኘው ውጤት አለ። በእያንዳንዱ ሙከራ ማገኘው ውጤት አለ። Experiment በመስራት እና ውጤታችንን በዛ መልኩ መሰብሰብ እንችላለን። ያለው የተለያየ ለእያንዳንዱ ትግበራ ወይም experiment ስንሰራ የራሱ የሆነ ውጤት ያለው በዛ በ direct experiment ወይም ደግሞ ነገርየው ሙከራ በቤተ ሙከራ በማድረግ data መሰብሰብ እንችላለን። አራተኛው from records or database፣ from records፣ record ኦች ወይም ደግሞ database፣ okay፣ database መሰብሰብ እንችላለን። ወይም ደግሞ ከ newspaper፣ ከጋዜጣ፣ ከ magazine፣ ከመጽሔቶች፣ ከተለያዩ ጆርናሎች ጽሁፎች አሉ። ከነኚህ ደግሞ data መሰብሰብ እንችላለን። Data መሰብሰብ እንችላለን። ሌላኛው ደግሞ መጨረሻ በአምስተኛ ደረጃ ከኢንተርኔት data መሰብሰብ ትችላላችሁ። ከኢንተርኔት data መሰብሰብ ትችላላችሁ። Okay። ስለዚህ ስለ data ስታወሩ እዚህ ጋር ትኩረት ማድረግ ያለባችሁ፣ ስለ መረጃ ስታወሩ የመጀመሪያው ቁልፍ ነገር data collection ነው። Collect ያደረጋችሁት data ወይም የሰበሰባችሁት data ትክክለኛ data ካልሆነ፣ የተሳሳተ data ከሆነ ውጤታችሁ በሞላ የተበላሸ ነው የሚሆነው ማለት ነው። ወይም በምትፈልጉት መልኩ ላይ ትክክለኛውን መረጃ ማግኘት አይችልም። ለምሳሌ አሁን ሽንትስ garment፣ አሁን እናንተ የምትሰሩበት garment ስለ ገበያ ጥናት ማድረግ ቢፈልግ፣ ኢትዮጵያ ውስጥ ያለውን ምርት ለመሸጥ ጥናት ማድረግ ቢፈልግ ምንድነው data በእያንዳንዱ ቦታ ዞሮ data መሰብሰብ መቻል አለበት ማለት ነው። ስለዚህ ምንድነው data ሲሰበስብ እሱ ከሚያመርታቸው እቃዎች አንጻር ነው data target የሚያደርገው ማለት ነው። ማን ጋ ነው መረጃ መሰብሰብ የምፈልገው? ለምሳሌ የሚሸጥ ልብስ ከሆነ የሚሸጠው ልብሱ quality ው ግምት ውስጥ ይገባል። ከዛ ዋጋው አለ። ስለዚህ ዋጋው በጣም ውድ አይነት እቃዎች ከሆኑ፣ በጣም cost የሚያደርጉት price ኣቸው high የሆነ ከፍተኛ ዋጋ ከሆነ ያላቸው data መሰብሰብ ያለበት አሁን ምን አይነት ሰዎችን መርጦ ነው ማለት ነው data መሰብሰብ ያለበት? በኢኮኖሚ ደረጃ ሻል ያሉ ሰዎችን፣ ያን ገበያ ሊገዙ ሊሳተፉበት የሚችሉ ሰዎችን target አድርጎ ነው መረጃ የሚሰበስቡት እንጂ በአቅም ደከም ያሉ ከእጅ ወዳፍ ኑሮ ያላቸው ሰዎች ጋር data መሰብሰብ አያስፈልገውም። ለምን? የእሱ target አይደሉም፣ የእሱ ኢላማ አይደሉም እነኛ ሰዎች። ስለዚህ አሁን ሽንትዜን garment ውድ እና quality የሆኑ እቃዎችን መሸጥ ቢፈልግ ኢትዮጵያ ውስጥ መጀመሪያ assessment ሲሰራ ወይም ደግሞ መረጃ ሲሰበስብ፣ ጥናት ሲያደርግ መረጃ የሚሰበስብባቸው ሰዎች የተሻለ አቅም የተሻለ ገቢ ያላቸው የሚባሉ ሰዎችን መርጦ ከእነሱ አካባቢ ነው መረጃ መሰብሰብ ያለበት ማለት ነው። ከዛ የሰበሰበውን መረጃ organize ያደርጋል። ከዛ present ያደርጋል። ከዛ analyze ያደርጋል። ከዛ በኋላ አዋጭነቱ ይሄ ነገር feasible ነው አይደለም፣ አዋጭ ነው እዚህ ሀገር ላይ እንደዚህ አይነት market መሸጥ አዋጭ ነው አይደለም የሚለውን መጨረሻ ላይ ይወስናል ማለት ነው። ይወስናል። ከሰበሰበው data ተነስቶ አዋጭ ነው አዋጭ አይደለም የሚለውን ይወስናል ማለት ነው። ስለዚህ ሁልጊዜ የምንሰበስበው data መጨረሻ ለውጤቱ direct የሆነ effect ስላለው፣ ተጽዕኖ ስላለው ያን መጠንቀቅ አለባችሁ ማለት ነው። Good። አሁን data ተሰበሰበ። በእነኝህ መልኩ ከተሰበሰበው data present መደረግ አለበት አይደለም? Organize መደረግ አለበት። Organize አድርገን ዝም ብለን ከሰበሰብነው ግብስብስ የሆነ data ነው የሚሆነው ማለት ነው። Data አለ ግን ዝብርቅርቅ ያለ ነው። ስለዚህ እሱን organize ማድረግ አለብን። ከዛ present ማድረግ አለብን። So one method of presenting data is tally chart ወይም ደግሞ frequency table ነው። በ tally chart ወይም ደግሞ presenting data። ስለዚህም በ tally chart ወይም ደግሞ በ frequency distribution፣ okay፣ በ tally chart ወይም በ frequency distribution መቀመጥ መቻል አለበት ማለት ነው። So tally chart is simple way of recording and containing frequencies. Tally chart is frequency table Is a quick and easy way of recording data. Frequency is the number of times a data value occurs። ለምሳሌ እዚህ ጋር ያለው ምሳሌ በደንብ አብረን ነው፣ ቀላል ነው። ይሄ ምንድነው? ለምሳሌ draw tally chart or frequency table using the following data። እዚህ ጋር in school፣ በትምህርት ቤት ውስጥ፣ በአንድ ትምህርት ቤት ውስጥ 40 ተማሪዎች አሉ። 40ዎቹ ተጠየቁ ማለት ነው። 40 students were asked what size of shoes does they wear፣ የሚያደርጉት የጫማ ቁጥር ምን ያክል እንደሆነ ተጠየቁ። ስንት ተማሪዎች? 40። ስለዚህ 40 ተማሪ ሲጠይቁ 40 መረጃ ይኖራቸዋል ማለት ነው። So here are some results። ስለዚህ እንግዲህ ከ40ዎቹ ውስጥ አንድ አይነት ተመሳሳይ የጫማ ቁጥር የሚጠቀሙ ይኖራሉ፣ የተለያየ የጫማ ቁጥር የሚጠቀሙ ይኖራሉ። ስለዚህ ይሄ የምታዩት እዚህ ጋር የ40 ተማሪዎች ውጤት ነው። ከ40 ተማሪዎች የተገኘ መረጃ ነው ማለት ነው። ስለዚህ አሁን ይህን ተማሪ እንትን ስታዩት በአብዛኛው ዝብርቅርቅ ብሎ የተቀመጠ ነው፣ አልተደራጀም ይሄ ነገር። So መደራጀት አለበት፣ organize መደረግ አለበት። Organize ከተደረገ በኋላ ደግሞ present መደረግ አለበት። Present ለማድረግ ደግሞ እነኚህን ሁለት አማራጮች መጠቀም ትችላላችሁ። Tally chart መጠቀም ትችላላችሁ፣ ወይም ደግሞ frequency distribution table መጠቀም ትችላላችሁ ማለት ነው። Good። ስለዚህ ምን ታደርጋላችሁ? እዚህ ጋር ካሉት ውስጥ ትንሹ data ማን ነው? 31 ነው። ከፍተኛው ደግሞ ስንት ነው? 39 ነው። ስለዚህ ከ31 እስከ 39 በቅደም ተከተል እናስቀምጣቸዋለን። እዚህ ጋር 31 አለ፣ 32። ስለዚህ ከሁለቱ በአንዱ present ማድረግ እንችላለን ማለት ነው። ስለዚህ በቅደም ተከተላዮች እናስቀምጠዋለን። 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39። ከዛ እዚህ ጋር tally እናስቀምጣለን በአንድ table number of friends ወይም ደግሞ students በዚህ መልኩ አስቀምጠን 31 ቁጥር ያላቸው ጫማ የሚያደርጉ ማለት ነው። በ tally ብዛታቸውን እንጠቅሳለን። Frequency distribution ደግሞ table ከሆነ የምንጠቀመው ይሄን separately መለየት ትችላላችሁ። ለምሳሌ number of students or friends እና tally፣ ይሄ አንድ table ነው። እንደዚህ መጠቀም ትችላላችሁ። Okay፣ እዛ እዚህ ጋር ሁለት ሶስት እያላችሁ እንዳለ መጠቀም ትችላላችሁ ማለት ነው። ወይም ደግሞ number of አሁንም friends ወይም students አድርጋችሁ ደግሞ እዚህ ጋር frequency አድርጋችሁ frequency ውን በቁጥር እየገለጻችሁ ደግሞ እንደዚህ በ table መጠቀም ትችላላችሁ። እዚህ ጋር ሁለቱንም በአንድ ስለሰራው ነው። ሁለቱንም በአንድ ስለሰራው ነው። ስለዚህ ምን 31 እዚህ ጋር በ tally አያችሁ፣ በ tally አንድ ያሳያችኋል ማለት ነው። በ tally 31 ቁጥር ጫማ የሚያደርጉ ተማሪዎች ብዛት አንድ ነው። አያችሁ፣ አንድ። Frequency ማለት ድግግሞሽ ይባላል። Frequency ማለት አማርኛ ድግግሞሽ፣ ድግግሞሽ ማለት አንድ data ምን ያክል ጊዜ ነው ራሱ የተደጋገመው፣ በምንሰበስብበት ሰዓት ተመሳሳይ የሆነ data ምን ያክል ጊዜ ነው የተደጋገመ የሚለው የሚነግረን ነው። ለምሳሌ የጫማ ቁጥራቸው 31 የሆነ፣ 31 ቁጥር ጫማ የሚያደርጉ ተማሪዎች ብዛት አንድ ነው። የሚነግረን እሱ ነው። 32 ቁጥር የሚያደርጉ አሁንም አንድ ብቻ ነው። 33 ቁጥር የሚያደርጉ አራት ናቸው። ስለዚህ አራት፣ 33 የሚለው አራቴ ተደጋግሟል ማለት ነው። 33 የሚለው አራቴ ተደጋግሟል። ስለዚህም በ frequency distribution በቁጥር እናስቀምጠዋለን። Tally ከሆነ ደግሞ በምልክት አንድ ካረጋችሁ እንደዚህ አራት፣ እዚህ ጋር አራት አለ። ምንድነው tally ላይ ስትጠቀሙ፣ በ tally ስትጠቀሙ አንድ ከሆነ አንድ ትጠቀማላችሁ። ሁለት ከሆነ ሁለት፣ ሶስት ከሆነ ሶስት፣ አራት ከሆነ አራት፣ አምስት ከሆነ አራት ታረጉና አምስተኛውን እንደዚህ ነው የምታረጉት። ስለዚህ አምስት ነው። ይሄ አምስት ነው። ስድስት ከሆነ ለምሳሌ አንድ፣ ሁለት፣ ሶስት፣ አራት አረግና እንደዚህ አምስት አረግና ከዛ አንድ አደርጋለሁ ማለት ነው። ስለዚህ በዚህ መልኩ ነው የምትጠቀሙት። 37 ለምሳሌ 10 ነው። 10 ከሆነ 10 ነው በ tally tally ነው የምገልጸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። 11 ቢኖረኝስ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዛ አንድ ጨምራለሁ። 12 ከሆነ ሁለት፣ 13 ከሆነ እንደዚህ እያደረኩ እሄዳለሁ። በዚህ መልኩ ነው የምቆጥረው ማለት ነው። እንደዚህ አድርገን ማስቀመጥ organize ማድረግ መቻል አለብን ማለት ነው። እዚህ ጋር ይሄ represent አንድ ያደርጋል፣ አንድን represent ያደርጋል። ይሄ ደግሞ Represent ምን ያደርግላችኋል? አምስትን represent ያደርግላችኋል የሚላችሁ። በዚህ መልኩ data present ማድረግ እንችላለን። ሌላኛው construction and interpretation of line graphs and pie charts። Pie charts እና line graph ኦችን እንዴት represent እናደርጋለን፣ I mean interpret እናደርጋለን የሚለውን እናያለን። So እንግዲህ ቅድም presentation of data ላይ presentation ቅድም በምን present አድርገናል? አንደኛው በ frequency distribution ወይም ደግሞ table ወይም ደግሞ በ pie chart፣ I mean በ tally form present አድርገናል። ሌሎችም አሉ present የማድረጊያ መንገዶች። ሌሎቹ ደግሞ ምንድን ናቸው? Line graph አለ። Line graph አለ ወይም ደግሞ pie chart ም አለ። Pie chart ማለት ክብ ተጠቅመን የክብ graph ማለት ነው። ይሄኛው ይሄ መስመር graph ነው። ይሄኛው ደግሞ ክብ graph እንደማለት ነው። Pie chart ስንል ክብ graph፣ ይሄኛው መስመራዊ graph ነው። Line graph የምንለው ደግሞ መስመራዊ graph ነው። መስመራዊ graph ተጠቅመን data ን present ማድረግ እንችላለን። Data ን present ማድረግ እንችላለን። Okay, so የመጀመሪያው line graph ነው የምናየው። Line graph ነው የምናየው። Line graph፣ ይህን graph ኣችን እንግዲህ የት ነው የምንሰራው? XY coordinate plane ላይ። ታውቃላችሁ። XY coordinate plane ማለት ባለፈው ተምረናል። እንደዚህ ማለት ነው። ይሄ x axis ነው፣ ይሄ y axis ነው። ስለዚህ ሁለቱን vertical axis ይባላል። ይሄኛው ይሄ vertical axis ይባላል ወይም y axis። ይሄኛው ደግሞ x axis ደግሞ ምንድን ይባላል? Horizontal axis፣ horizontal axis። ስለዚህ እነኝን ሁለቱን value ዎች ተጠቅመን እንሰራለን ማለት ነው። So line graph is graph that uses lines to connect individual data points on Cartesian coordinate plane። Cartesian coordinate plane ወይም ደግሞ XY coordinate plane የሚባለው ላይ እናሳያለን ማለት ነው። So line graph is most commonly used to represent two related facts፣ ሁለቱን ለማሳየት ማለት ነው። It uses data points or markers which are connected by straight lines or smooth curves። በ smooth curve ነው graph ኣችን የሚመጣው ማለት ነው። እንዴት construct እናደርጋለን ወይም ደግሞ እንዴት line graph እንሰራለን የሚለውን ለማየት the following points are important to make line graph። Line graph በምትሰሩበት ሰዓት consider ማድረግ ያለባችሁ ነገሮች አሉ። Construct Cartesian coordinate plane and label an appropriate scale። Scale ታመጣላችሁ። የመጀመሪያው እንደዚህ axis ኣችሁን ታስቀምጣላችሁ። Okay፣ የምንጠቀመው የ first quadrant ኡን ብቻ ነው። Y x። ከዛ እዚህ ጋር የሆነ fixed የሆነ scale ታስቀምጣላችሁ ለሁለቱም ማለት ነው። በእኩል መጠን የሚሄድ ማለት ነው። Scale አምስት አምስት እየጨመረ ወይ 20 20 እየጨመረ ምናምን አይነት አለ አይደለ? እንደዚህ አይነት እንደሚሄድ አድርጋችሁ በዛ መልኩ scale ኣችሁን set ታደርጋላችሁ ማለት ነው። Make table of data arranged in order pair። ያው table ያስፈልገናል። ሁልጊዜ graph ከመስራታችሁ በፊት table ኡን ማዘጋጀት መቻል አለባችሁ ማለት ነው። So connect the points by straight line or smooth curve፣ smooth curve። ስለዚህ እዚህ ጋር አሁን income አለ፣ days አለ። አሁን እዚህ ጋር አንድ example አብረን እናያለን። So አንድ example አብረን እናያለን። በ table ተሰጥቷችኋል እዚህ ጋር data ው። አሁን ይህ data ዝም ብሎ ዝብርቅርቅ ተደርጎ ተሰጥቶን ቢሆን ኖሮ የመጀመሪያው ስራችን table of ይሄ frequency distribution table ኡ እናዘጋጃለን ማለት ነው። The following table shows sales income of shopkeeper in a week. Draw a line graph of information given below። ስለዚህ Monday፣ Tuesday፣ Wednesday፣ Thursday፣ Friday፣ Saturday and Sunday፣ እነኚህ በሳምንት ውስጥ ባሉ 7 ቀናት ውስጥ ያለው selling income ወይም ደግሞ ከሽያጭ የተገኘ ገንዘብን የሚያሳይ ነው ማለት ነው። ስለዚህ ይህንን ስንት variable ኦች ነው ያሉኝ እዚህ ጋር አሁን ወይም ደግሞ ስንት value ዎች ነው ያሉኝ? ሁለት ቀን አለኝ። ለእያንዳንዱ ቀን ደግሞ የተሸጠው sales income አለኝ ማለት ነው። የሽያጭ ገቢ አለ በእያንዳንዱ ቀን። ስለዚህ ማገናኘው አሁን ማንና ማን ነው? ቀኑን ከራሱ ገቢ ጋር፣ በዛ ቀን ከተገኘው የሽያጭ መጠን ጋር ማገናኘት ነው። ስለዚህ ሁለት ነገሮችን ነው የሚይዘው ማለት ነው። ስለዚህ ሁለቱን ነገሮች ደግሞ represent የሚያደርጉልኝ ሁለት አክሲሶች ያስፈልጉኛል። እነሱ Cartesian coordinate plane ላይ vertical axis ኡ እና horizontal axis ኡ ናቸው ማለት ነው።
ስለዚህ vertical axis ኡ ማንን ይወክልልኛል? ሽያጭ መጠኔን፣ selling income ኡን ያሳይልኛል። ይሄኛው ደግሞ horizontal axis ኡ ደግሞ day ዎቹን ያሳይልኛል ማለት ነው። Day ዎቹን በዚህ መልኩ graph ኡን sketch ማድረግ ትችላላችሁ። So እዚህ ጋር Monday አለ፣ Monday አለ፣ እዚህ ጋር Tuesday አለ። Okay, Tuesday፣ Wednesday ምናምን እያላችሁ እዚህ ጋር ታስቀምጣላችሁ ማለት ነው። በዚህ በኩል ደግሞ ለምሳሌ የ scale ያስፈልገናል ብለናል። የሚጀምረው ከስንት ነው? እዚህ ጋር ከ2000 ነው የሚጀምረው። So 500 አለ፣ 1000 አለ፣ 1500፣ 2000፣ 2500፣ በ500 በ500 እየጨመረ እንዲሄድ ነው አድርገን scale ኣችን እዚህ ጋር ያስቀመጥነው። ስለዚህ Monday ላይ ስንት ነበረ? Monday ላይ የነበረው ሽያጭ መጠን ስንት ነው? ከ table ኡ ላይ ተሰጥቷችኋል፣ 2000 ነው። ያችሁ ከ2000 እጀምራለሁ። እዚህ ጋር 2300 ነው የሚሄደው። ስለዚህ ከዚያ የተሻለ በቋሚነት scale ያስፈልጋችኋል ማለት ነው። እንደዛ ነው እዚህ ጋር ከ500 ያስጀመርነው ማለት ነው። 500 አለ፣ 1000 አለ፣ 1500 አለ፣ 2000፣ 2500፣ 2500፣ 2000፣ 2500 አያችሁ። እዚህ ጋር ግን አሁን Tuesday ላይ ያለው የ Monday 2000 ነው ትክክል። የ Tuesday ግን 2300 ነው። 2300፣ 2300 አሁን እዚህ ጋር የለም። ምክንያቱም በ500 በ500 ነው እየጨመረ የሄደው። ስለዚህ ምንድነው የምታደርጉት? ትገምታላችሁ። እዚህ በ2000 እና በ2500 መካከል ግማሽ ላይ 2250 አለች ማለት ነው። ከዛ ከእሷ ላይ ትንሽዬ 50 ብሯን ለማካካስ ትንሽዬ ከፍ ስትሉ 2300 ግምቱም እዛ ጋር ማግኘት ትችላላችሁ ማለት ነው። 2000። ከዛ Wednesday ደግሞ 2500 ነው። 2500ን ከዚህኛው ጋር ታመጡታላችሁ። 2500 Wednesday ላይ ነው። Thursday 2700 ነው። 2700 ማለት ደግሞ በ3000 እና በ2500 መካከል ነው። እዚህ አካባቢ ይሆናል ማለት ነው። እዚህ አካባቢ ይሆናል። እንደዚህ ያደረጋችሁ sketch ታደርጋላችሁ። ከዛ መጨረሻ ምንድነው እነኛ እንትኖች በ straight line ታገናኛላችሁ። እዚህ ጋር graph ኡን ስትሰሩት እንግዲህ exactly እንደዚህ ነው የሚመጣው። Graph ኡ እንደዚህ ይወጣል። ይሄ line graph አሁን ጨምሯል፣ ቀንሷል፣ ምን ያሳየናል? ከዚህ graph ላይ በአጠቃላይ የምታዩት ምንድን ነው? መጨመር ነው። Graph ኡ ቀና ብሏል አይደለ? እንደዚህ እዚህ ጋር ለምሳሌ የቀነሰበት ጊዜ አለ። ወደ 2500 የመጣበት ጊዜ አለ። በአብዛኛው ግን ጨምሯል ማለት ነው። በአብዛኛው ግን ጨምሯል። እንደዚህ አድርገን graph የምንሰራበት አሁን ይሄኛው የተወሰነ ጨመረ፣ ከዛ ተመልሶ ቀነሰ። The graph below shows number of students in school according to the age category ማለት ነው። Age category። ስለዚህ number of students፣ ይሄኛው ደግሞ age ኡ እየጨመረ ቁጥር፣ እየጨመረ በሄደ ቁጥር፣ ኤጁ ወደዚህ እየጨመረ ወደ 20 በሄደ ቁጥር የተማሪዎቹ ብዛት ምን እየሆነ ሄደ? እየቀነሰ ሄደ ማለት ነው። የተማሪዎቹ ብዛት እየቀነሰ ሄደ። ምክንያቱም አብዛኞቹ ተማሪዎች ያሉት እዚህ ትንሽ ቁጥር አካባቢ ያለበት ነው። ለምሳሌ እዚህ ጋር 13 ላይ ወደ 65 ተማሪዎች አሉ። I mean ወደ 70 ተማሪዎች አሉ። ወደ 70 ተማሪዎች 13 ዓመት እድሜ ላይ ያሉ። ስለዚህ እድሜው 14 እየሆነ ሲሄድ አሁን ስንት መጣ? ወደ 95 መጣ። 15 ሲሆን ወደ 105 መጣ። 16 ሲሆን ወደ 140 ከፍ አለ። ከዛ በኋላ 17 ሲሆን ወደ 85 ወረደ። 18 ሲሆን ወደ 70 ቀነሰ። 19 ሲሆን ወደ 30 ወረደ። 20 ሲሆን ወደ 10 ነው የወረደው። እድሜ እየጨመረ በሄደ ቁጥር የተማሪዎች ቁጥር እየቀነሰ እየቀነሰ ይሄዳል ማለት ነው። ለምሳሌ ከዚህ ተነስተን what is the little of the graph, title of the graph? ሁልጊዜ title of the graph፣ graph ስትሰሩ እንደዚህ ሁልጊዜ title ኣችሁን አብራችሁ ማስቀመጥ መቻል አለባችሁ። Okay። ስለዚህ ይሄኛው ምንድን ነው? Number of age versus number of student versus age graph ልንለው እንችላለን። በተለያየ መልኩ name ልናደርገው እንችላለን። Or the graph shows number of students with their corresponding ages ብለን ልንገልጸው እንችላለን። በተለያየ መልኩ ልንገልጸው እንችላለን።
So which age category has greatest number of students? የትኛው እድሜ ላይ ያሉ ተማሪዎች ብዛት ነው በብዛት ከፍተኛ ያሉት ነው የሚለን። እዚህ ጋር ግራፉ እንደምታዩት ማን ነው? 16 16 140 ተማሪዎች አሉት። Which age category has least number of students? ትንሽ ብዛት ደግሞ ያላቸው እድሜ የትኛው ነው? 20 ነው። 20 ላይ ስትመጡ 10 ተማሪ ብቻ ነው ያለው። Prepare a table that contains ages and number of students ነው የሚላችሁ። Age እና number of students የሚያሳይ፣ ተማሪዎችን የሚያሳይ graph ስሩ ነው የሚለን። ይህንን መስራት እንችላለን፣ በ graph ማስቀመጥ እንችላለን። ስለዚህ number of student ሁለት category ትሰራላችሁ። እዚህ ጋር age አለ፣ number of student አለ፣ number of student አለ። ስለዚህ age ኣችን ስንት ነው ማለት ነው? በዋናነት 13፣ 14፣ 15፣ 16 እያለን እስከ 20 እንሄዳለን። ከዛ ለእነሱ ደግሞ corresponding እንትናቸው ለምሳሌ 13 ሲሆኑ 70 ናቸው። 14 ሲሆኑ 95 ናቸው። 15 ሲሆኑ 105 ናቸው። 16 ሲሆኑ 140 ናቸው። እንደዚህ እያደረኩኝ እቀጥላለሁ ማለት ነው። ስለዚህ በ table አዘጋጁ ያለው በ table በዚህ መልኩ ማዘጋጀት እንችላለን። እንደዚህ አድርጋችሁ እስከ መጨረሻው ማዘጋጀት ትችላላችሁ ማለት ነው። Good። ሁለተኛው ይሄ line graph ይሄን ይመስላል። ሁለተኛው pie chart ነው። Pie chart ነው። Pie chart ወይም ደግሞ ይሄ ክብ graph፣ ክብ graph ተጠቅማችሁ የምትሰሩበት ነው። ክብ graph ተጠቅመን የምንሰራበት ነው ይሄኛው። እንግዲህ ይሄ ክብ graph ሲባል circle ነው የምንጠቀመው። እንግዲህ እንደምታውቁት circle አንድ full rotation፣ አንድ ሙሉ ዙሪያው circumference ያለው ማለት ነው። Measure የሚያደርገው circumference ወይም ደግሞ አንድ ክብ rotation 360 ዲግሪ ነው measure የሚያደርገው። ስለዚህ እችን ነው የምንከፋፍለው። እዚህ ጋር center አለን። እያንዳንዱን መጠን በ angle በመክፈል ማለት ነው። እያንዳንዱን መጠን በ angle በመክፈልና የተለያየ ነገር በመወከል የምንሰራበት ነው ማለት ነው። ስለዚህ አጠቃላይ ሁሉም ክፍሎች ተደምረው 360 ዲግሪ መስጠት መቻላቸው ማረጋገጥ ያስፈልጋል። Circle ለምሳሌ ወይም ደግሞ ይቺ እያንዳንዷ ሴክተር ትባላለች። ሴክተር ማለት የአንድ circle በሁለት radii ዎች መካከል ያለ area ማለት ነው። Region which is bounded by two radii of the circle and circumference that subscribes, I mean, circumscribes the central angle ማለት ነው። ምንድነው ሴክተር ማለት? ሴክተር ማለት በሁለት radii ዎች መካከል የሚፈጠር እና በሁለቱ radius ኦች መካከል የሚፈጠረውን angle አቅፎ የሚይዘው arc መካከል የሚፈጠር region ነው፣ area ነው ማለት ነው። The region. So the portion of a circular region enclosed between two radii and part of circumference is called sector of a circle። አሁን የነገርኳችሁ ነው። ይሄ radius ነው። ይሄ arc ነው። Arc ኡ የማ part ነው? Arc ኡ የ circumference ኡ አይደለም። ከ circumference ኡ እስከዚች እስከዚች ያለችውን arc አቅፎ የሚይዝልን ማለት ነው። So radii የተባሉት ሁለት ነው። እንግዲህ radii ብያችኋለሁ ትላንትና ስናይ፣ radii ማለት plural form of radius ማለት ለአንዷ ከሆነች radius እንላለን። ከአንድ በላይ ከሆኑ radii። በሁለት radii ዎች መካከል ይሄኛው አንድ radius አለ፣ እዚህ ጋር አንድ radius አለ። በሁለቱ መካከል ነው ሴክተር የሚፈጠረው። ለዛ ነው radii ያላችሁ። Zero is center of circle። ያው center ኣችን ደግሞ ዜሮ ነው ማለት ነው። Arc ኳን እችኛዋን A point A እችኛዋን point B ብላት arc ኳን ደግሞ ምን ብዬ ወክላታለሁ? Arc አያችሁ፣ እንደዚህ የ arc ምልክት አድርግበታለሁ። አያችሁ፣ A B ከዚህ በፊት ስንማር AB አድርገን ላዩ ላይ ሰረዝ ካረገ line segment ነው። Line segment ነው። ምን ማለት ነው? እንደዚህ ቢል ቀጥ ብሎ የሄደ መስመር ነው። ከ A እስከ B ያለው እንደማለት ይሄኛውን A ይሄኛውን B ብለው ከ A እስከ B ያለውን AB አድርጌ እንደዚህ straight line በማድረግ ወክለዋለሁ። ይሄኛው ግን ምንድን ነው? ከ A እስከ B ያለው ምንድን ነው? Arc ነው አይደለ? ቀጥ ብሎ የሚሄድ ሳይሆን የ arc ነው። የ circle part ስላለው እላዩ ላይ እንደዚህ እናደርግበታለን። እንደዚህ curve ስናደርግበት ደግሞ ይሄ arc AB ይባላል።
ያለ መስመር ስናደርግበት ደግሞ line segment AB ይባላል። ከሁለቱ ጋር confusion እንዳይኖራችሁ ብዬ ነው። Good. So here it is, 360 degree covers 100% of circle። የአንድ circle ሙሉ rotation 360 ዲግሪ ነው ማለት ነው። ስለዚህ አንድ ሙሉ circle 360 ዲግሪ ነው የሚወክለው ማለት ነው። አንዷ percent ይሄ ማለት ከማን ጋር እኩል ነው? ከ100% of circle ጋር እኩል ነው። ስለዚህ አንዷ percent ስንት ትወክላለች ካላችሁ አንዷ percent ይሄን ለ100 ማካፈል ነው። 3.6 ዲግሪ ትወክላለች ማለት ነው። 3.6 ዲግሪ ትወክላለች። ሌላው percentage ኡ እንዴት ማወቅ እንችላለን? Percentage ኡን ይህን ካወቅን ከዚህ ተነስተን percentage ኣችን measure of central angle፣ measure of የ angle ኡ መጠን ሲባዛ total value ሲካፈል 360 ዲግሪ። ይሄ ማለት ምንድን ነው? Total value አለን፣ measure of central angle አለን። በ angle አይደል የምንወክለው? Total value ደግሞ ይሄ። ስለዚህ ይሄ angle አለ፣ ይሄ ደግሞ ይሄን total value የሚወክለው value አለ አጠቃላይ። ከዛ በኋላ measure of central angle አለ ሲባዛ በ total value ሲካፈል ለ360 ዲግሪ percentage ማወቅ እንችላለን። ወይም ደግሞ ይሄን criss cross ብታደርጉት measure of central angle ኡን ለማወቅ measure of central angle ኡን ይህን criss cross ብታደርጉት ማለት ነው። ያችሁ criss cross ብታደርጉት ምንድን ነው የሚሆነው? Measure of central angle ነው የሚሆነው፣ እኩል ይሆናል I mean ሲባዛ total value እኩል ይሆናል percentage ሲባዛ በ360 ዲግሪ አለ የሚመጣው እዚህ ጋር criss cross ታደርጉ። ስለዚህ measure of central angle ምን ይሆናል ማለት ነው? Percentage ሲባዛ በ360 ዲግሪ ሲካፈል ለ total value ይመጣል ማለት ነው። Total value እዚህ ጋር የምታዩት። ስለዚህ ምንድን ነው የሚላቸው እዚህ ጋር example፣ divide the circle into four sectors። Four sector circle ኣችሁ እንደዚህ ያለ ወደ four circle sector አከፋፍሉ የተባላችሁት አንደኛው measure የሚያደርገው እንግዲህ ከመጠናቸው ተነሳችሁ ይሄኛው ለምሳሌ ሰፋ ይላል። ማን ነው 108 ባደርገው 162ቱ ደግሞ ከእሱ ትንሽ ይሰፋል። ከዛ አንደኛው ደግሞ ይሰፋል። ከዛ አንደኛው ደግሞ 160 እንደዚህ፣ ከዛ አንደኛዋ ደግሞ 54። አሁን ይሄኛው 108 ቢሆን፣ ይሄ 162 ቢሆን፣ ይሄ 54 ቢሆን፣ ይችኛዋ ደግሞ 36 ብትሆን አሁን perfect እዚህ ጋር እንደምታዩት ማለት ነው። So using protractor, divide the circle into sectors according to the degree ነው። ስለዚህ እነኝህን angle ኦች ተጠቅማችሁ ሴክተር አድርጉ ስትባል ወይም በ protractor ከዚህ መነሻችሁን እዚህ ጋር ታደርጉና protractor አለቻለ protractor ችኛዋ ማሽን የምታውቋት ዲግሪዎች እችኛዋን ተጠቅማችሁ setting ከማስመሪያ ጋር ነው የምትሸጠው። በእሷ እየለካችሁ 36 ዲግሪን፣ 108 ዲግሪ፣ 162 አድርጋችሁ ለአራት ከፋፍላችሁ በዚህ መልኩ ማስቀመጥ እንደምትችሉ ነው የሚያሳያችሁ። ሌላው pie chart is style, type of graph that represents data in the circular graph። Circular በሆነ ወይም በክብ graph የምናስቀምጥበት ነው። It is a very common and accurate way of representing data, especially useful for showing the relations of one item with the other and one item with the whole item። ስለዚህ ይሄ ለአረዳድም ግልጽ በሆነ መልኩ ከምንጠቀምባቸው ዘዴዎች መካከል አንደኛው pie chart ነው ማለት ነው። So measure of angle ማለት expenditure on the given እዚህ ጋር ያለውን example አብረን እንየው። ምንድን ነው የሚላችሁ? The expenditure of different budget title of a family in a month is given below in a table. Draw a pie chart for the given below.
So budget title አለ፣ expenditure አለ። Budget title ማለት ወጪ የምታወጡበት ዓላማ አለ። Expenditure ኡ ደግሞ የገንዘቡ መጠን ደግሞ የምታወጡት ለእያንዳንዱ በገንዘብ መጠን አለ። ለምሳሌ ለምግብ አንድ ቤተሰብ የሚያወጣው ማለት ነው በወር ለምግብ 2400፣ ለምግብ የወጣው ስንት ነው? 2400 ነው። ለትምህርት 1080 ብር ነው። ለልብስ 800 ነው። ለቤት ኪራይ 1800 ነው። ለሌሎች ወጪዎች 720 ነው። ለቁጠባ 400 ነው። Total 7200 ብር ያወጣል የቤተሰብ ማለት ነው። 720 ብር ያወጣል ማለት ነው። ስለዚህ measure of each angle እያንዳንዱን ወደ ብር ወደ ይሄን የተሰጠን ገንዘብ ነው። ገንዘቦቹ እንግዲህ እንደምታዩት የምግብ 2400 ነው። የትምህርት ወጪ 1080 ብር ነው። የልብስ ወጪ 800 ነው። የቤት ክራይ 1800 ነው። የቁጠባ 1800 ነው። የሌሎች ወጪዎች 720 ብር ነው። ቁጠባ 400 ነው። ስለዚህ ጠቅላላ ስንት ነው? 7200 ብር። አሁን እዚህ ጋር እንድትረዱ የምፈልገው ነገር ምንድን ነው? ይሄ በብር ነው የተሰጠኝ፣ በብር ነው። Expenditure ነው፣ ወጪ ነው ለተጠቀሱት ዓላማዎች፣ ለምግብ፣ ለምናምን ለምናምን። አሁን ይህንን በ pie chart መግለጽ ብትፈልጉ ምንድን ነው የምታደርጉት? እንዴት አድርጋችሁ ነው የምትገልጹት? Pie chart ደግሞ እንደምታውቁት በ angle ነው የሚገለጸው አይደለም? Pie chart ከሆነ እያንዳንዱን ወደ ዲግሪ መቀየር መቻል አለባችሁ። ወደ ዲግሪ መቀየር፣ በዲግሪ ነው የሚገለጸው pie chart። አጠቃላይ full circle ኡ ስንት ነው? 360 ዲግሪ ነው። 360 ዲግሪ ማለት ይሄ ከማን ጋር እኩል ነው? አጠቃላይ ገንዘቡ ስለሆነ ከ360 ዲግሪ ጋር እኩል ነው አጠቃላይ የገንዘቡ መጠን። ነገር ግን 400 በዚህ ውስጥ ምን ውክልና ስንት ዲግሪ ነው የምትወክለው? 720 ስንት ዲግሪ ነው የምትወክለው? 2400 ስንት ዲግሪ ነው የሚወክለው የሚለው ወደ ዲግሪ መቀየር መቻል አለባችሁ ማለት ነው። ሁሉንም ወደ ዲግሪ መቀየር መቻል አለባችሁ። ስለዚህ እንዴት ትቀይራላችሁ? Measure of angle expenditure on the given budget ወጫችሁ ማለት ነው። እሱም በስንት ታባዙታላችሁ? በ360 ታባዙታላችሁ። ከዛ በኋላ ለ total expenditure በዚህ ነው calculation ኑ የምትሰሩት። ምን ማለት ነው? 7200፣ 7200 360 ዲግሪ ከሆነ 2400 ስንት ይሆናል ነው። ሌላ ነገር የለውም። 2400 ስንት ይሆናል ብላችሁ ትሰራላችሁ። ስለዚህ ችኛዋን ለማግኘት ምንድን ነው የምታደርጉት? ችንኛው x ብትላት x ሲባዛ በ360 እኩል ይሆናል 7200 ሲባዛ፣ አይደለም፣ ከእንደገና እዚህ ጋር ላሳያችሁ። 7200 360 ዲግሪ ከሆነ ይሄ ብር ነው። ብሩን በብር በኩል ነው የምታደርጉት። 2400 ብሩ ስንት ዲግሪ ይሆናል? X አናውቅም። ከዚያ criss cross አድርጉት። ምን ነው የምታገኙት? ምን ነው የምታገኙት? 2400 አለ እዚህ ጋር ሲባዛ በ360 ሲካፈል x ሲባዛ 7200 አልነበረ? ለ7200 ማለት ነው። 7200 ታባዛላችሁ። ስለዚህ ስንት ታገኛላችሁ? 120 ዲግሪ ይመጣል። የዚህኛውን ደግሞ ለማወቅ ምን ታደርጋላችሁ? አሁንም 1080 ሲባዛ በ360 ዲግሪ ሲካፈል ለ7200 እዚህ ጋር ባለው ፎርሙላ ወይም ደግሞ ጠቅላላ አድርጋችሁ ይህን ፎርሙላ መጠቀም ትችላላችሁ። አሁን ያሳየኋችሁ። ስለዚህ እያንዳንዱ ምንድን ነው ለእያንዳንዱ ለምሳሌ የ food ን ከፈለጋችሁ የ food ኡ የወጣው ገንዘብ ሲባዛ በ360 ዲግሪ አጠቃላይ ለ total ገንዘቡ ለ7200 ታካፍላላችሁ። የ education ከፈለጋችሁ ለ education የወጣው ገንዘብ ሲባዛ በ360 ዲግሪ ሲካፈል ለ total ወጪ፣ ለአጠቃላይ ወጪ ለ7200 ታካፍላላችሁ። ስለዚህ በዚህ መልኩ 54 ዲግሪ፣ 40 ዲግሪ፣ 90 ዲግሪ፣ 36 ዲግሪ እና 20 ዲግሪ። አሁን እነኝህን ብትደምሯቸው ስንት ይመጣሉ? የግድ መምጣት ያለባቸው ስንት ነው? 360 ዲግሪ ነው የሚመጡት ሲደመሩ 360 ዲግሪ ነው የሚመጡት። Okay። ስለዚህ በዚህ መልኩ ይህን ካስቀመጥን በኋላ ምንድነው የምናደርገው? ቀጥሎ የምናደርገው ምንድን ነው? ይሄን መረጃ ወደ ዲግሪ የቀየርነውን መረጃ pie chart እናስቀምጥና በዛ መልኩ እንከፋፍላታለን። ለምሳሌ 120 ዲግሪ የሚከፍለው እችኛዋ ከሆነች እንደዚህ 120 በመጠኑ። ለምሳሌ ከፍተኛው ማን ነው? እዚህ ውስጥ ከተዘረዘሩት ከፍተኛ እንትን ያለው ማን ነው? ምግብ ነው። 2400 ያለው እሱ ነው። 120 ዲግሪ ይወክላል። ሰፋ ይላል እሱ ደግሞ የ food 120 ዲግሪ። ትንሽየዋ ማነች? በጣም ትንሿ ማነች? 20 ዲግሪ የምትወክለው ማነች? Saving ነች። እሷን ደግሞ በትንሹ እናደርጋታለን ማለት ነው። ስለዚህ በ protractor እየለየን እየለካን እያንዳንዱን አሁን በተጠቀሰው መልኩ ማከፋፈል እንችላለን። እዚህ ጋር መረዳት ትችላላችሁ። እዚህ ጋር መረዳት እንደምችሉት በዚህ መልኩ መስራት እንችላለን ማለት ነው። Good. So next የምናየው በሚቀጥለው ቪዲዮችን እንግዲህ ይሄ ነው አጠቃላይ ስለ pie chart ያለው ነገር። Mean፣ median፣ mode and range of data የሚሉትን እናያለን። መጨረሻ ቪዲዮችን ይሆናል። በሱ ደግሞ የቀሩትን ዋና ዋና ሀሳቦች discuss እናደርጋለን። Thank you very much.